السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ደግሞ የዩቱብ ተጠቃሚዎች በሙሉ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንደተለመደው ይዤላችሁ የመጣሁት ነገር በጣም ጠቃሚ ነው ብዬ ያሰብኩት ነገር ነው። ስታዩት ደግሞ እንደምትወዱት ተስፋ አደርጋለሁ። እሱ ምንድነው? ስልክ ስንገዛ የምንገዛውን ስልክ እንዴት check ማድረግ እንችላለን? ለምሳሌ እኛ ከተጠቃሚ ላይ ስልክ ስንገዛ ያን ስልክ ከመግዛታችን በፊት በምን አይነት መልኩ check ማድረግ እንዳለብን ነው የምናየው ማለት ነው። ሌላም ደግሞ አንዳንድ ስልካችን ላይ በስልካችን ውስጥ ያሉ በጣም አሪፍ የሆኑ ነገሮች አሉ። በቀላሉ ስልካችንን ማስተካከል እንዳለብን የምናይበት በጣም ደስ የሚል feature ነው። እሱንም ቀጥለን እናያለን ማለት ነው። እና ከሰው ላይ ስልክ ስንገዛ እንዴት አድርገን ከመግዛታችን በፊት ስልኩን ሙሉ በሙሉ check አድርገን መግዛት እንችላለን የሚለውን ነው ዛሬ ይዤላችሁ የመጣሁት። እሺ፣ መጀመሪያ በስልኩን የምንገዛውን ስልክ check ስናደርግ አንድ ኮድ አለች። ያችን ኮድ በማስገባት ሙሉ ስልኩን ሙሉ ማለት ነው ስልኩን check አድርገን በሙሉ confidence መግዛት እንችላለን ማለት ነው። ገዝተን በኋላ ሄደን ስልኩን እኮ ተሸወድኩኝ፣ speaker ኡ፣ screen ኡ ምናምን የሚለውን ነገር ለመቅረፍ በቀላሉ እቺን ኮድ screen ኡ ላይ የምትመለከቷትን ኮድ በማስገባት ስልካችን check ማድረግ እንችላለን ማለት ነው። አሁን እስቲ ኮዱን አስገብተን እንዴት check ማድረግ እንዳለብን እናያለን ማለት ነው። መጀመሪያ ቁጥር መጻፊያ ቦታችን ላይ እንሄዳለን ማለት ነው። Okay፣ ቁጥር መጻፊያችን ላይ ኮዱን እናስገባ እስቲ። Star መንሰላል 0 ድጋሚ star ከዛ በኋላ መንሰላል እንደዚህ ይመጣልናል ማለት ነው። እቺን ኮድ አስገብተን ሙሉ የስልኩን system ሙሉ ስለ ስልኩ ማወቅ እንችላለን ማለት ነው። እስቲ ደግመን እንግባ። Star መንሰላል 0 star መንሰላል እንደዚህ ይገባልናል ማለት ነው። አሁን እነዚህ ነገሮች ስለ ስልኩ አሁን ለምሳሌ እዚህ ጋር red የሚለውን ማየት እንችላለን። Color ኦች ናቸው። ስልኩ ይሰራል አይሰራም የሚለውን blue የሚለውን ስንነካ blue እነዚህ አሁን receiver ኦች ናቸው። Vibration ኑ ይሰራል አይሰራም የሚለውን ደግሞ ማየት እንችላለን። እንደዚህ ይሄው ምልክት ያሳያቸዋል ማለት ነው። Vibration የሚለውን ስትነኩት እንደዚህ ድምጽ አለ። ሌላው ደግሞ ካሜራ፣ የኋላ ካሜራ እዚህ ጋር አሁን ካሜራውን ስንነካው እንደዚህ ያሳየናል ማለት ነው። የኋላ ካሜራውን check ማድረግ እንችላለን። ሌሎች ደግሞ አሉ፣ sensor ኦች ደግሞ አሉ። እዚህ ጋር sensor ኦችንም እንደዚሁ sensor ኡ check ማድረግ እንችላለን። አሁን እዚህ ጋር ስልኬ አሁን run እያደረገ ነው። አሁን ምሳሌ እንደዚህ ማየት እንችላለን። አሁን የስልካችን sensor እየሰራ ነው። ተቹ እንዴት ነው ይሰራል አይሰራም? ስንገዛ አሁን የስልኩ touch ተሰብሯል አልተሰበረም የሚለውን ነገር እንደዚህ ማየት እንችላለን ማለት ነው። አሁን ይሄ ምሳሌ ይሄ screen እንደዚህ አይነት page አለው። እዚህ ላይ አሁን ምሳሌ draw እናደርጋለን ማለት ነው። Screen ኑ ስብር ነው አይደለም የሚለውን ለማየት touch እያደረግን check እናደርጋለን ማለት ነው። እስቲ እንሞክረው። አሁን እንደዚህ draw እያደረኩ ነው። ስብር ከሆነ እንደዚህ ይዘለዋል ማለት ነው። በእንደዚህ ይዘለዋል። አሁን ምሳሌ እኔ ለማሳየት ይሄን የዘለልኩት እንደዚህ ዙሪያውን እንሞክረዋለን ማለት ነው። Screen ኑ normal ነው አይደለም የሚለውን አሁን ዳሩ ንጹህ ነው ማለት ነው። አሁን ምሳሌ በእንደዚህ አይነት መልኩ ዳሩን check አድርገናል። መሀሉን ደግሞ እንደዚህ check ማድረግ እንችላለን። እንደዚህ እስካሁን እንደዚህ normal ነው። Screen ኑን በእንደዚህ አይነት መልኩ check ማድረግ እንችላለን ማለት ነው። እንደዚህ ሙሉን በማስመር ስብር ከሆነ እነዚህ በስርዓት draw አያደርግልንም ማለት ነው። ይቆራረጣል። እነዚህ ቁርጥርጥ ይላል ማለት ነው። እንደዚህ ሙሉ ድፍን ያለ መስመር አይሆንም ማለት ነው። በእንደዚህ አይነት መልኩ touch ኣችንም check ማድረግ እንችላለን። Front camera የሚል እዚህ ጋር front ካሜራውን፣ speaker ኡን እዚህ ጋር check ማድረግ እንችላለን። Black የሚለውን ስንነካ screen ኑ እንዴት ነው sense ያደርጋል፣ black ኡ እንዴት ነው? እንደዚህ አይነት version ኑን ማየት እንችላለን። የስልካችን version በእንደዚህ አይነት መልኩ ስልኩ ውስጥ ያለውን check ማድረግ እንችላለን ማለት ነው። ከመግዛታችን በፊት እንደዚህ check አድርገን speaker ኡን፣ ካሜራውን፣ screen ኑን ሁሉንም ነገር check አድርገን መግዛት እንችላለን። ደግሞ ከፈለግን ደግሞ ሌላው ደግሞ ምንድነው እንትን የስልኩ መች እንደተሰራ ማየት እንችላለን ማለት ነው። ስልኩ መች እንደተሰራ የስልኩን ደግሞ date ኡን ዓመተ ምህረቱን ማየት እንችላለን። ወደ ኋላ እንወጣለን ማለት ነው። እዛው እንመለሳለን። እንትን ቁጥር መጻፊያው ጋር እንመለሳለን ማለት ነው። አሁንም ደግሞ check ማድረጊያውን ኮድ እናስገባለን። ቀላል ኮዶች ናቸው። እዚህ ጋር አስቀምጨዋለሁ screen ኑ ላይ እንደምትመለከቱት star እንላለን መንሰላል 12 58 0 star 3 69 የመንሰላል ምልክት ተጭነን እንገባለን ማለት ነው። Okay, sorry፣ እዚህ ጋር አብሮ እያለሁ 12 ኮድ ተሳስቻለሁ። 12 18 0 star 3 6 9 የመንሰላል ምልክቷን እንጫናለን ማለት ነው። ቀጥታ ይገባልናል። አሁን እዚህ ጋር የስልካችን ዓመተ ምህረቱን ማየት እንችላለን ማለት ነው። ስልኩ መቼ እንደተሰራ አሁን ይህ ስልክ 2019 ነው እና የስልኩን መቼ እንደተሰራ screen ኑ ይሰራል አይሰራም፣ speaker ኡ፣ sensor ኦቹስ እንዴት ናቸው እና ስልኩን በእንደዚህ ሳንገዛ ስልኩን ሳንገዛ በእንደዚህ አይነት ማጣራት እንችላለን። IMEI ውን ከፈለግን ደግሞ IMEI ደግሞ አለ። የስልካችን IMEI ስልኩ የተሰራበትን IMEI ማየት እንችላለን ማለት ነው። እንደምታዩት ነው። IMEI ውን ማየት እንችላለን በእንደዚህ አይነት መልኩ ማለት ነው። ሁለት IMEI ነው ያለው። እንደዚህ አድርገን የስልካችን IMEI ራሱ ማየት እንችላለን ማለት ነው። ስልክ ከመግዛታችን በፊት ከተጠቃሚ ላይ ከሰው እጅ ላይ ስንገዛ እንደዚህ check አድርገን ስልኩን መግዛት እንችላለን ማለት ነው። Okay፣ በእንደዚህ አይነት መልኩ ከተጠቃሚ ላይ ስልክ ስትገዙ check አድርጉ እላለሁ ማለት ነው። ሌላው ደግሞ የማሳያችሁ ነገር በጣም ደስ የምትል ነገር ነው ማሳያችሁ። እሱም ምንድነው? ለምሳሌ ስልካችን ረጅም ሰዓት ስንጠቀም ስልካችን ይጨናነቃል። በሚጨናነቅ ሰዓት ስልካችን እንዴት refresh ማድረግ አለብን? ባትሪያችን ይጨናነቃል ረጅም ሰዓት ላይ ስንጠቀም memory ያችን internal ኡና external ሁለቱም memory ያችን ይጨናነቃል። በዛ ሰዓት ላይ ስልካችን በምን አይነት መልኩ refresh ማድረግ አለብን የሚለውን ነው ማሳያችሁ። እኛ ራሱ ሲደክመን refresh እንፈልጋለን ረጅም ሰዓት ስንሰራ፣ just እንደዛውም ስልካችንም ረጅም ሰዓት ስንጠቀምበት busy ስለሚሆን ሲጨናነቅ በቃ እንትን refresh ይፈልጋልና ስልካችንን refresh ማድረግ እንችላለን ማለት ነው። Sorry፣ እንዴት ነው refresh ማድረግ የምንችለው? Normal page ኣችን ላይ እንሄዳለን። Normal home page ኣችን ላይ እንሄዳለን። Normal እንደዚህ የስልካችን normal home page ላይ እንሄዳለን። ከዛ በሁለት ጣታችን በአውራ ጣትና በአማልካይ ጣት እናሳንሰዋለን። እንደዚህ አድርገን ማለት ነው። እንደዚህ አድርገን እናሳንሰዋለን። እንደዚህ ካሳነስነው በኋላ በሁለተኛዋን በቀኝ በኩል ሁለተኛዋን አንዴ እንነካታለን። በቀኝ በኩል ያለችዋን ሁለተኛዋን አንዴ እንነካታለን ማለት ነው። እሷን አንዴ በመንካት እንገባለን ወደ ውስጥ። እሷን ስንገባ ውስጥ እንደዚህ አይነት page ይመጣልናል። እንደዚህ አይነት page ይመጣልናል። እኛ የምንፈልገው ከስር ያለው በቀኝ በኩል ያለውን ነው የምንፈልገው። በቀኝ በኩል ከታች በቀኝ በኩል ያለውን አንዴ እንነካለን ማለት ነው። እንደዚህ ይመጣልናል ስንገባ። ከዛ በቀኝ በኩል ያለችዋን ጫን ብለን እንይዛታለን። እንደዚህ ጫን ብለን ይዘን ወደ home screen ኣችን እናመጣታለን ማለት ነው። እንደምትመለከቱት storage፣ memory የሚል እንትን አለ። የስልካችን memory internal እና external memory ውን ያመጣልናል የስልኩን ማለት ነው። እንደዚህ አምጥቶልናል። አሁን እኛ optimize በማድረግ ስልካችን ሲጨናነቅ እዚህ ጋር በቀኝ በኩል የምትመለከቷትን አንዴ በመንካት ማለት ነው refresh ማድረግ እንችላለን ማለት ነው። ስልካችን እንደዚህ አንዴ በመንካት refresh ማድረግ እንችላለን። አሁን የኔ ቅርብ ሰዓት refresh ስላረኩት ነው። እንደዚህ refresh አድርጎ እንደዚህ በእንደዚህ አይነት መልኩ refresh ያደርግልናል ማለት ነው። በጣም አሪፍ ነው። ይሄን እንደዚህ refresh አድርጋችሁ ገብታችሁ ብታዩት በጣም ለውጥ አለው። ባትሪያችሁን፣ memory ያችሁን በጣም አሪፍ ነው። እንደዚህ አድርጋችሁ check አድርጉ ላለው በጣም አሪፍ ነገር ነው። ተጠቀሙት። እንደዚህ home page ኣችን ላይ አምጥተን መጠቀም እንችላለን ማለት ነው። ሌላው ደግሞ ስልካችን charge ስናደርግ ረጅም ሰዓት ስልካችንን ቻርጅ ላይ እንጥደዋለን። ረጅም ሰዓት full አይልልንም። ይሄን ደግሞ በቀላሉ ማስተካከል እንችላለን ማለት ነው። የማሳያችሁን በማድረግ በጣም ትወዱታላችሁ እርግጠኛ ነኝ። እንደዚህ አሁን ማሳያችሁን አድርጋችሁ ቻርጃችሁን ስልካችሁን ቶሎ በቻርጁ በጣም ፈጣን እንዲሆንና ቻርጁ የስልኩ ቻርጅ በአጭር ሰዓት full እንዲሆን ይረዳችኋል ማለት ነው። በጣም ተጠቀሙት። በጣም እንደምትወዱት እርግጠኛ ነኝ። ከላይ ሳብ እናረጋታለን notification አንዴ ማለት ነው። ሳብ ወደ ታች ሳብ እናደርጋታለን። ሳብ ስናደርጋት ብዙ ኦፕሽኖች አሉ። እኛ airplane mode ዋ እናደርጋታለን ማለት ነው። Airplane እዚህ ጋር የ flash ዋ በቀኝ በኩል የ flash ዋ እንትን icon አለች። ከሷ ጎን ያለችዋን airplane mode ዋን አንዴ እንነካታለን ማለት ነው። ከዛ ቻርጅ እንሰካዋለን ማለት ነው። እቺን አብርተን charge ካደረግን በጣም በአጭር ሰዓት ስልካችን full ማድረግ እንችላለን ማለት ነው። በጣም ተጠቀሙት። በጣም እና ስልካችሁ ረጅም ሰዓት ቻርጅ የምታደርጉ ሰዎች እቺን አብርታችሁ ቻርጅ አድርጉ። ስልካችሁ በአጭር ሰዓት full ይላል ማለት ነው። ስለዚህ ይሄን አድርጎ እላለው። ቪዲዮ ከተመቻችሁ like፣ subscribe እያደረጉ ቤተሰብ ይሁኑ እላለው። Bye። በሌላ ቪዲዮ እስከምንገናኝ ቻው።